ለተመራቂ ሰልጣኞች የእንኳን ደስ ያላችሁ መልእክት ያስተላለፉት የኮሌጁ ዲን አቶ መልካሙ አየለ ኮሌጁ ከተቋቋመበት ተልዕኮ አንጻር ለአካባቢው ማህበረሰብ ጊዜና ጉልበትን የሚቆጥቡ የቴክኖሎጂ የፈጠራ ስራዎችን በማምረት እያቀረበ እንደሚገኝ ተናግረዋል። ለኢንተርፕራይዞች የአጭር ጊዜ የቴክኖሎጂ ስልጠና በመስጠት ወደ ስራ እንዲገቡ የተደረገ መሆኑን የገለጹት ዲኑ በዚህም ዓመት ለ295 ኢንተርፕራይዞች የቴክኖሎጂ ድጋፍ መሰጠቱን ተናግረዋል።
ኮሌጁ ከሚሰራባቸው ተግባራቶች ውስጥ አንዱ የኢንዱስትሪ ኤክስቴንሽን አገልግሎት በማህበራት ለተደራጁ ኢንተርፕራይዞች ድጋፍ በመስጠት ሲሆን በበጀት ዓመቱ ለ205 ኢንተርፕራይዞች ድጋፍ ተደርጓል።
ኮሌጁ የመሰረተ ልማትና የግብአት እንዲሁም የስልጠና ማሽኖች እጥረት እንዳለበት የተናገሩት አቶ መልካሙ ለዚህም የባለድርሻ አካላት ድጋፍ ያስፈልጋል ብለዋል። በምረቃ ስነ ስርዓቱ ተገኝተው ንግግር ያደረጉት የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ እንደተናገሩት ተቋሙ ምንም እንኳን ባለፉት ዓመታት ከተማው የጸጥታ ችግር ውስጥ በነበረበትም ጊዜ ቢሆን ችግሮችን ተቋቁሞ ሰልጣኞችን ለምረቃ ማብቃቱ የሚያስመሰግነው ነው ብለዋል። ስለሆነም የቴክኒክና ሙያ ተቋማት ሀገሪቱ ለወጠነችው የቴክኖሎጂ እድገት መሻሻሎች ያላቸው አስተዋጽኦ ከፍተኛ በመሆኑ ወቅቱ ከሚጠይቀው የልማት ፍላጎት አንጻር የአካባቢውን ሀብቶችና ጸጋዎችን በመለየት የቴክኖሎጂ እሴቶችን የመጨመር ስራ ላይ በትኩረት ሊሰራ ይገባልም ብለዋል።
የዛሬው ተመራቂ ተማሪዎች በግቢው በነበራችሁ ትምህርትና ስልጠና ቆይታ የቀሰማችሁትን እውቀት ወደ ተግባር ቀይራችሁ ሀገራችሁንና አካባቢያችሁን ለመለወጥ እንዲሁም ለማበልጸግ የምታትሩ እንጂ ስራ ጠባቂ እንዳትሆኑ መልእክቴን እያስተላለፍኩኝ በምትሰማሩበት የስራ መስክ ስራ በመፍጠርና ቴክኖሎጂን በማሸጋገር ውጤታማነት እንደምትሆኑ እምነቴ የጸና ነው።
የሸካ ዞን ክህሎትና ቴክኖሎጂ መምሪያ ኃላፊ ወይዘሮ ገነት ደምሴ በበኩላቸው ስራ ፈጣሪ ወጣቶችን የሚያፈሩ የቴክኒክና ሙያ ተቋማት ተልዕኳቸውን በአግባቡ መወጣት ከቻሉ በሀገሪቱ የሚስተዋለው የስራ አጥነት ችግር ወደ ስራ ፈጣሪነት እንዲሸጋገር የላቀ አስተዋጽኦ እንደሚኖረው ተናግረዋል።
ኢትዮጵያ ካለባት ዘርፈ ብዙ ችግር አንዱና ዋነኛው የወጣቶች ስራ አጥነት ነው። ስለሆነም ዛሬ የምናስመርቃችሁ ተማሪዎች ስራ ፈጣሪ፣ ስራ ወዳድ፣ ከተቀጣሪነት አባዜ ወጥተን በቀለምና በሙያ የተማርናቸውን ወደ ተግባር በመቀየር ሀገራዊ ግዴታና ኃላፊነትን በትጋት ተወጥታችሁ ታሪክ የማይረሳውን አሻራ በጽናትና በትጋት ኃላፊነታችሁን እንድትወጡ በድጋሜ ጥሪዬን አስተላልፋለሁ።
ተመራቂ ሰልጣኞች በወቅቱ በሰጡት አስተያየት በስልጠናው ወቅት አስፈላጊውን ክህሎት ያስጨበጧቸው አሰልጣኞቻቸውን አመስግነው በቀጣይ ባገኙት የሙያ ክህሎት በመታገዝ ወደ ስራ ለመግባት ዝግጁ መሆናቸውን ተናግረዋል።
በቴክኒክና ሙያ ስራ ፈጣሪ ነው፣ ሙያ እንማርበታለን። አንደኛ ነገር ከዚህ ወጥተን የራሳችንን ስራ ከፍተን የምንሰራበት ነው። ደስ ይላል።
ፈጣሪ ካለ ያው ብዙ ተማሪዎች አለን፣ ተመራቂዎች ተደራጅተን ሰርተን ጥሩ ውጤት ለማሳየት እንፈልጋለን እና ደግሞ ለመደራጀት ተስፋ እናደርጋለን። መንግስትም ድጋፍ አድርጎ ጎናችን ቆሞ ስራ ቢያሰራ እንደሚለው።
በወቅቱም በሰልጣኝ ተማሪዎችና በመምህራን የተዘጋጁ ችግር ፈቺ የቴክኖሎጂ ፈጠራ ውጤቶች ጉብኝት የተካሄደ ሲሆን ተመራቂ ሰልጣኞችና በምረቃ ስነ ስርዓቱ የተገኙ እንግዶች በኮሌጁ ቅጥር ግቢ የአረንጓዴ አሻራቸውን አኑረዋል።